ሰው ልቡ ተሰብሯል አለ መንፈስ ቅዱስ። ልቡ ተሰብሯል። እንክት ያለ ልብ ያለው ሰው ነው። እኔ ለቤተ ስራ ጠርቼዋለሁ አለ። እንደዚህ ይንገዋለላል አለ። እንደዚህ ይንገዋለላል። መሰረት አልያዘም ልጅ አለ። እ? ለቤተ አገልግሎት ረጅም ዓመት አንተን እግዚአብሔር ከጠራ፣ ለአገልጋይነት ከጠራ ረጅም ዓመት ግን እ?
በጣም ያየሁት
አዎ፣ ግን አዎ፣ በቃ ይፈልጋል፣ አንተ ቆማል፣ ይፈልጋል፣ አንተ ቆማል።
እምቢ ብዬ ነው።
ዛሬ ማታ ለስራው ለየ። In the name of Jesus Christ. በቃ ነፃ ወጥተሃል። ሂድ በቃ አንተ ከዚህ በኋላ በቃ አንተ በቃ እ? በቃ አንተ በስመ አብ እ? እንደዚህ እዚህ ዛሬ ድረስ እኮ ያኖረህ እኮ ስራ ስላለው ነው። ሰምተሃል?
እውነት ነው።
መኖር የማችልባቸው ምክንያቶች ነበሩ።
ነበሩ፣ አሉ።
አዎ።
አዎ፣ እውነት ነው።
አዎ።
እውነት ነው።
እኔ አነባለሁ እኮ ግን ይኸው ስራ ስለምትሰራ ቆይተሃል።
አዎ።
አሁንም ወደፊት ስራ ካንተ ጋር ነው። አሜን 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 አሜን።
ስሜ አየለ ኪዳኔ ይባላል። የመጣሁት ከቤተል አካባቢ ነው። የእግዚአብሔር ሰው የነገረኝ በትክክል ነው። ምክንያቱም ጥሪ ያለኝ ሰው መሆኔን አውቃለሁ። ብዙ ጊዜ ጥሪውን ባለመቀበል ብዙ ራእዮችን ተቀብያለሁ። የኖርኩትም እሱ እንዳለው እግዚአብሔር በእኔ ያልጨረሰው ስራ እንዳለ፣ ጥሪ እንዳለኝ ነው የነገረኝ። ይሄንን በትክክል ራሴ ማውቀው ነበረ። ነገር ግን እስከ ዛሬ ድረስ ያው ባለመቀበል ነው የኖርኩት። ሙሉ ለሙሉ ለእሱ ጊዜን ሰጥቼ አላገለገልኩም።
ይህ ሰው ልቡ ተሰብሯል አለ መንፈስ ቅዱስ። ልቡ ተሰብሯል። እንክት ያለ ልብ ያለው ሰው ነው። እኔ ለቤተ ስራ ጠርቼዋለሁ አለ። እንደዚህ ይንገዋለላል አለ። እንደዚህ ይንገዋለላል። መሰረት አልያዘም ልጅ አለ። እ? ለቤተ አገልግሎት ረጅም ዓመት አንተን እግዚአብሔር ከጠራ፣ ለአገልጋይነት ከጠራ ረጅም ዓመት ግን እ?
በጣም ያየሁት ብዙ ራእዮች እምቢ ብዬ ነው።
አዎ፣ ግን አዎ፣ በቃ ይፈልጋል፣ አንተ ቆማል፣ ይፈልጋል፣ አንተ ቆማል። ዛሬ ማታ ለስራው ለየ። In the name of Jesus Christ. በቃ ነፃ ወጥተሃል። ሂድ በቃ አንተ ከዚህ በኋላ በቃ አንተ በቃ እ? በቃ አንተ በስመ አብ እ?
እንደገና ሲቀጥል እውነት ነው፣ እግዚአብሔር ሰው የተናገረው በሙሉ ትክክል መሆኑ መሰረት እንኳን የለኝም። ብዙ ነገሮችን በመንግስት ስራ ውስጥም ሰርቻለሁ። ብዙ ንግድም ነግዳለሁ። ግን ያው ምንም ያስኩት ነገር የለም። ምክንያቱም ያ እግዚአብሔር በእኔ ላይ ያለው ዓላማ ስለነበረ ያንን መፈጸም ስላልቻልኩ እግዚአብሔር ሰው የነገረኝ ዛሬ confirm ያደረገልኝ ነገር ትክክል ነው። በህይወቴ ያለፍኩበት ነገር ነው። ጥሪ ያለኝ አውቃለሁ። አገልግዬም ብዙ ነገሮች ሳይመቹኝ ጥዬ እሄዳለሁ። ብዙ ጊዜ አገልግሎት ጥዬ እሄዳለሁ። ከዛ ወደ ንግድ እገባለሁ። እዛም ብዙ ነገር ሳይሳካልኝ እንደገና ተመልሼ እንደዚህ አይነት ነገር አለ እና መሰረትም እንዳልያዝኩ ነግሮኛል። ይሄ ትክክል ነው፣ እውነት ነው። ይሄን ላደረገልኝ አሁን confirm ነው ያደረገልኝ እሱ። እኔ በውስጥ የሚሰማኝ ነገር የማውቀው ነገሮች አሉ ከጌታ ጋር። እኔ even ራእይ ያየው ሰው ነኝ። ጌታ ኢየሱስ ክርስቶስን ያየው ሰው ነኝ። ብዙ በህይወቴም ብዙ ነገር አልፏል አለኝ የእግዚአብሔር ሰው ሲናገር፣ የኖርከው እንኳን ከእግዚአብሔር ስራ አንተ ላይ ካለመጨረሱ የተነሳ ነው ያለው። ትክክል ነው። At least ሰዎች ይሞታል ብሎ ነበር ነው የሚጠብቁት፣ ግን ዛሬ ድረስ ቆሜ መሄዴ ለሰዎች ራሱ ተአምራት ነው እና ይሄ ሁሉ የተናገረው ነገር በትክክል ነው። የሚያቀኝ ማህበረሰብ አለ። በተለይ አዋሽ 7 ላይ የሚያቀኝ ማህበረሰብ አለ። ታምሜ በጣም ይሞታል ተብሎ ብዙ ጊዜ የተጠበቅኩ ሰው ነኝ። ግን የእግዚአብሔር ሰው አያውቅም ያን ታሪክ። ግን አሁን ሲነግረኝ የኖርከው እንኳን ከእግዚአብሔር ስራ በአንተ ስላለ ነው ብሎ ያለኝ ነገር ትክክል ነው፣ እውነት ነው። ይሄን ለመናገር እፈልጋለሁ። እውነት ነው። የእግዚአብሔር ሰው በእኔ ላይ ጥሪ እንዳለኝ ዛሬ እንዳውም ምን ስል ነበረ፣ አቅጣጫዬን ማለት ትክክለኛ ስፍራ ማገለግልበት ትክክለኛ ስፍራ ማወቅ ፈልጋለሁ እያልኩ ከራሴ ጋር እየተነጋገርኩ ነበርና መጥቶ confirm አደርግልሃለሁ፣ አንተ ጥሪ ያለ ሰው ነህ፣ እግዚአብሔር ሰው ነህ፣ ጥሪ ያለ ሰው ነህ፣ confirm አደርግልሃለሁ ሲለኝ በትክክል ውስጤ በጣም ነው ደስ ያለኝ። ምክንያቱም ትልቅ የእግዚአብሔር ሰው ይህንን መስማት ፈልግ ነበር፣ ብዙ ጊዜ ናፍቅ ነበር እና እሱ confirm ሲያደርግልኝ በጣም ነው ደስ ያለኝ። ይህ እውነት ነው። በቃ በህይወት ያለፈውን ነገር ነግሮኛል። በህይወት አያውቀኝም። ዛሬ ነው ያየሁት። እኔም እሱም ያየኝ ዛሬ የተያየ ነው።
ግን የነገረኝ ነገር የኖርከው እንኳን ከእግዚአብሔር ስራ ከአንተ ካለማለቁ የተነሳ ነው ያለኝ። እውነት ነው፣ እውነት ነው። ይህንን የኔ ምስክርነት የምትሰሙ፣ እኔ እግዚአብሔር ያው የብዙ ዘመናት ጥያቄዎች ነበር በውስጤ ይመላለስ የነበረው። አሁን ግን ከእግዚአብሔር ሰው ከሰማሁት መልእክት የተነሳ ሙሉ ጊዜን ሰጥቼ በሙሉ እንትን ለማገልገል ስለምፈልግ ይሄንን ነገር ደግሞ የምትሰሙና እንትን የምትሉ ሰዎች ይሄ አገልግሎት በጣም እንትን የሚል ስለሆነ መታችሁ ብትመለከቱ ላለው ቤተሰብ የሚሰራበት፣ አገልግሎት የጣለ ሰው የሚያነሳበት፣ የእግዚአብሔርን ጸጋ በጣም በልዩ የምትካፈሉበት ቦታ ስፍራ ስለሆነ ይህንን አገልግሎት እንድትካፈሉ፣ የመጣችሁ ጸጋውን እንድትካፈሉ በእግዚአብሔር ፍቅር ጠይቃችኋለሁ። አዎ፣ እዛ መጥቶ የእግዚአብሔር ሰው የጠየቀኝ ምንድን ነው፣ አንተ ጥሪ ያለ ሰው ነህ አለኝ። እውነት ነው፣ ጥሪ እንዳለኝ ያውቃለሁ። ምክንያቱም የአገልግሎት ጀምርና ብዙ ጊዜ የማይመቹኝ ነገሮች ሲኖሩ ሲገጥሙኝ ጥዬ ነው የምሄደው። ወይ ንግድ ነግዳለሁ ምናምን ሄዳለሁ፣ ብዙ ረጅም ርቀት ሄዳለሁ። ግን ጥሪ ያለኝ ሰው ስለሆንኩ ብዙ ነገሮች success አላደርግም በዛ በተሰማራበት ቦታ። እሱ የነገረኝ ነገር ይሄን ነገር confirm ሲያደርግልኝ፣ ጥሪ ያለ ሰው ነህ ሲለኝ በውስጤ እኔም ከራሴ ጋር የማወራው ነገር ስለነበረ ሙሉ በሙሉ ነው የተቀበልኩት። ምክንያቱም ብዙ በአገልግሎት ውስጥም አልፌያለሁ፣ ብዙ እንትኖችንም አድርጌያለሁ። ግን አንዳንድ ብዙ ሳይመቸኝ፣ ያው አገልግሎት ተመቸም አልተመቸም የእግዚአብሔርን ስራ መስራት አለብን። የእግዚአብሔርን ሰው ነቢይ በላይን በጣም መባረክ እፈልጋለሁ። እግዚአብሔር ሰው ነው። ውስጥ ያለውን ነገር አይቶ ነግሮኛል። እግዚአብሔር ይባርከው፣ ጸጋውንም ያብዛለት።